እስከ ዛሬ ድረስ apply ካረኩባቸው ዩኒቨርሲቲዎችና ሀገሮች አጠቃላይ እንደ Italy እንደሚሰጠው አይነት እድል የሚሰጥ ዩኒቨርሲቲ የለም። Like የትኛው ዩኒቨርሲቲ ነው ያለምንም grade requirement full scholarship በአመት 8000 ዩሮ እየከፈለ፣ በኢትዮጵያ ሲቀየር ወደ 1 ሚሊዮን ብር ማለት ነው። Like ያንን ገንዘብ እየከፈለ የሚያስተምር ሀገር የትም አላየሁም። እና በትምህርት apply ማድረግ ካሰባችሁ any ሀገር Italy ማጠቃለል አለባችሁ። ምክንያቱም ከማንኛውም ዩኒቨርሲቲ admission secure ካረጋችሁ full scholarship ማግኘት ትችላላችሁ። ዛሬ ከ application ጀምሮ የሚያስፈልጋችሁን document ና ኤምባሲ ድረስ process ስታደረጉ የሚያስፈልጋችሁን ሙሉ information ነግራችኋለሁ። እና በዚህ 6 ዓመቶች ውስጥ የተለወጡ ነገሮች አሉ። ትምህርት ቤቶቹ ላይ ብቻ ሳይሆን ኤምባሲም የተለወጡ ነገሮች ብዙ አሉ እና መጨረሻ ላይም እንዴት አድርጋችሁ ቪዛ የማግኘት እድላችሁን እንደምትጨምሩ ነግራችኋለሁ። So ወደ application period ኡ ስንሄድ application period already ተጀምሯል። ስለዚህ ብዙ ዩኒቨርሲቲዎች application ኣቸውን ጀምረዋል። አንዳንድ ዩኒቨርሲቲዎች ገና ያልጀመሩ አሉ፣ open ያልሆኑ ዩኒቨርሲቲዎች አሉ። ግን already የጀመሩም በጣም ብዙ ዩኒቨርሲቲዎች አሉ። Application period ኡም እስከ June ድረስ ይቀጥላል። So መጀመሪያ እንዴት ዩኒቨርሲቲዎቹንና ኮርሶቹን እንደምታገኙ አሳያችኋለሁ። እዚህ website ላይ ነው ሁሉንም ነገር የምታገኙት። Like ዩኒቨርሲቲ እስከ መምረጥ ጀምሮ admission ካገኛችሁ በኋላ ራሱ pre-enrollment የሚባል step አለ። እሱንም እንዴት አድርጋችሁ apply እንደምታደርጉ አሳያችኋለሁ። እዚህ website ላይ ሁሉም አለ። So መጀመሪያ የምታደርጉት find your courses የሚለው tab ላይ ሄዳችሁ ከእናንተ ዲግሪ ጋር የሚሄደውን የምትፈልጉትን course enter ታደርጋላችሁ። Now masters degree ከሆነ apply ማድረግ የምትፈልጉት ከኮርሳችሁ ጋር የሚሄድ ነው apply ማድረግ ያለባችሁ። ለምሳሌ በ engineering ከተመረቃችሁ bachelor ዲግሪያችሁን ለ masters በ engineering ነው apply ማድረግ ያለባችሁ። ስለዚህ engineering ኮርሶች ብላችሁ search ታደርጋላችሁ። Bachelor's degree ከሆናችሁ ግን የፈለጋችሁትን course search አድርጋችሁ tab ኡ ላይ ማግኘት ትችላላችሁ። እዚህ ጋም ያስቀምጥላችኋል ከፋፍሎ፣ mathematics እና computer science ከሆነ የምትፈልጉት፣ physical sciences፣ civil engineering፣ architecture እና design፣ political እና social sciences ከሆነ ይሄንን specific tab ኦች መርጣችሁ ከዛ በኋላ ዝርዝሩን ያመጣላችኋል። ስለዚህ አሁን engineering ብላችሁ search ስታደርጉ 928 result አምጥቶላችኋል። ግን ይህንን result filter ማድረግ አለብን specifically የት apply እንደምናደርግ በደንብ ለማግኘት። So filter ላይ ትሄዱና ግራ side ላይ ትመርጣላችሁ level ኡን። አንደኛው course language የምንፈልገው በእንግሊዝኛ ነው። Type of access ም entry test ያለው የምትፈልጉ ከሆነ፣ ያው ብዙ ጊዜ entry test አንፈልግም። ስለዚህ open የሆኑትን ፕሮግራሞች መምረጥ እንችላለን። Level of degree course first level ነው like bachelor degree ወይስ second level ነው masters degree የሚለውን search ታደርጋላችሁ። So በ masters እንሂድ ለጊዜው። Bachelor degree ከሆነ first level ብላችሁ search ማድረግ ትችላላችሁ። ስለዚህ ይሄንን ስታስገቡት ወደ 51 ቀነሰላችሁ result ኦቹን ማለት ነው። ስለዚህ ከነዚህ ውስጥ መርጣችሁ የትኛውም ዩኒቨርሲቲ apply ማድረግ ትችላላችሁ በፈለጋችሁበት ኮርስ። አሁን እዚህ ጋር ካመጡት list ኦች ውስጥ sustainable building engineering University of Roma Sapienza apply ማድረግ ትችላላችሁ። በቃ የዩኒቨርሲቲዎቹ list እና የሚሰጠውን course list አምጥቶላችኋል። ስለዚህ apply ለማድረግ እናንተ አሁን ለምሳሌ University of Siena apply ማድረግ ከሆነ የፈለጋችሁት visit course ብላችሁ እዚሁ page ላይ ይወስዳችኋል ወደ ዩኒቨርሲቲ website ማለት ነው። ከዛ እናንተ የዩኒቨርሲቲውን website አሁን ለምሳሌ ይሄንን በ English እንዲሆን አድርጋችሁ ለኮርሱ አይታችሁ የሚያስፈልጉትን ለዚህ course admitted ለመደረግ የሚያስፈልጉትን ነገሮች እንዳለ አሁን ለምሳሌ 25 26 already application ተጀምሯል። ስለዚህ apply ማድረግ ትችላላችሁ University of Siena። እና የእያንዳንዱ ዩኒቨርሲቲ admission requirement የሚያስፈልገው ይህንን ኮርስ ለማጥናት የሚያስፈልገውን ነገር ገብታችሁ apply ማድረግ ትችላላችሁ ማለት ነው። ስለዚህ በቀላሉ ዩኒቨርሲቲዎቹን በዚህ filter ብቻ እዚሁ web page ላይ ማግኘት ትችላላችሁ። አሁን እነዚህ ዩኒቨርሲቲዎች እንዴት እንደምታገኙ አወቃችሁ። Next apply ለማድረግ የሚያስፈልጉትን document ኦች ማወቅ አለባችሁ። Now ብዙ ጊዜ apply ለማድረግ የሚይዘን ነገር የ English language proficiency requirement ነው። ግን Italy ለ masters degree course apply ስታደርጉ TOEFL ና IELTS አትጠየቁም። Just ከዩኒቨርሲቲያችሁ የመጀመሪያ ዲግሪያችሁን ከተማራችሁበት በእንግሊዝኛ እንደተማራችሁ የሚያረጋግጥ ወረቀት ወይም medium of instruction ካጻፋችሁ apply ማድረግ ትችላላችሁ። ስለዚህ ያለምንም TOEFL፣ IELTS apply ማድረግ ትችላላችሁ። ግን ለመጀመሪያ ዲግሪ ከሆነ ግን apply የምታደርጉት አንዳንዶቹ ዩኒቨርሲቲዎች ጀምረዋል፣ ወይ entrance exam አላቸው ወይ English language proficiency ማሳየት አለባችሁ። ግን English language proficiency Duolingo አሳይታችሁ apply ማድረግ የምትችሉበት ዩኒቨርሲቲዎች አሉ። TOEFL ና IELTS የሚጠይቁ ዩኒቨርሲቲዎች አሉ። አንዳንዶቹ ዩኒቨርሲቲዎች ደግሞ የራሳቸውን የዩኒቨርሲቲውን entrance test ወስዳችሁ ነው የምትገቡት። ስለዚህ bachelor degree apply ማድረግ ከሆነ የምትፈልጉት English language proficiency at least Duolingo ማሳየት ይኖርባችኋል ማለት ነው። ካልሆነ ግን entrance exam ኣቸውን የዩኒቨርሲቲውን ወስዳችሁ apply ማድረግ ትችላላችሁ። ለማስተርስ ግን IELTS እና TOEFL አያስፈልግም። Just medium of instruction paper ኡን ብቻ ካሳያችሁ ይበቃል ማለት ነው። እና ሌላ highlight ማድረግ የምፈልገው የ Italy application ላይ ያለምንም application fee apply ማድረግ የምትችሉባቸው ዩኒቨርሲቲዎች አሉ። ስለዚህ browse አድርጉ ዩኒቨርሲቲዎቹን፣ የፈለጋችሁትን ኮርስ ካገኛችሁ በኋላ ዩኒቨርሲቲው ላይ ገብታችሁ application fee አለው ወይ የለውም የሚለውን አይታችሁ apply ማድረግ ትችላላችሁ። ስለዚህ apply ስታደርጉ ብዙ ዩኒቨርሲቲዎች apply እንድታደርጉ option ይሰጣችኋል ማለት ነው። ሌላኛው grade requirement ላይ ስንመጣ የግዴታ grade ኣችሁ three ቤት መሆን የለበትም። ለ master's degree apply ስታደርጉ grade ኣችሁ 2.4፣ 2.5 ወይም ከዛ በላይ ከሆነ apply ማድረግ ትችላላችሁ። ስለዚህ ግዴታ high grade ከሌለኝ apply ማድረግ አልችልም ብላችሁ እንዳታስቡ። Europe ውስጥ actually አብዛኛዎቹ ዩኒቨርሲቲዎች grade ኣቸው pass ካረጋችሁ፣ ካለፋችሁ apply ማድረግ ትችላላችሁ። እና bachelor degree ላይም ሲመጣ እንደዛ ነው። ከ50 በላይ ካገኛችሁ apply ማድረግ ትችላላችሁ። High grade አያስፈልጋችሁም። So ማትሪክ ውጤታችሁን ካለፋችሁ apply ማድረግ ትችላላችሁ ማለት ነው። Now ከሌላው European ሀገሮች ደግሞ ኢታሊን የሚለያት ብዙ በእንግሊዝኛ የሚሰጡ ኮርሶች አሏት። ስለዚህ ብዙ አማራጮች አላችሁ። ካላችሁ ዲግሪ ጋር የሚገናኝ ብዙ ኮርሶች ልታገኙ ትችላላችሁ። Even ለ bachelor's degree ብዙ አማራጮች ይኖራችሁ። Now apply አድርጋችሁ admission letter ኣችሁን secure ካደረጋችሁ ከዩኒቨርሲቲ next step የሚሆነው pre-enrollment application ነው። Now pre-enrollment application ማለት just ዩኒቨርሲቲው፣ ኤምባሲውና እናንተ የምትገናኙበት አንድ website ነው። Means እዛ pre-enrollment application ላይ ዩኒቨርሲቲውን በዚህ ኮርስ accept ተደርጊያለሁ፣ accept አድርጌዋለሁ ብላችሁ confirm ስታደርጉት እዛ web page ላይ ዩኒቨርሲቲው ለኤምባሲው accept እንደተደረጋችሁ እና application ኣችሁን እንድትቀጥሉ፣ ቪዛ process ኣችሁን እንድትጀምሩ የሚያደርጋችሁ process ነው። ስለዚህ pre-enrollment application ኑን እንዴት አድርጋችሁ እንደምትሞሉት ላሳያችሁ። So pre-enrollment ኡን የምትሞሉት እዛው ዩኒቨርሲቲ website ላይ ነው የምታደርጉት። መጀመሪያ account create ታደርጋላችሁ። Register ብላችሁ name ኣችሁን፣ surname ኣችሁን፣ ሁሉንም ስለ እናንተ ያለውን information ከሞላችሁ በኋላ save ስትሉት username እና password ወደ ኢሜይላችሁ ይልክላችኋል። ከዛ በኋላ ከኢሜይላችሁ access አድርጋችሁ ድጋሚ login አድርጋችሁ ትገቡና submit ታደርጋላችሁ pre-enrollment application ኣችሁም ማለት ነው። Now ይሄን pre-enrollment application ዩኒቨርሲቲዎቹ admission letter ሲልኩላችሁ step by step እንዴት ማድረግ እንዳለባችሁ ከ admission letter ኣችሁ ላይ ስለሚላክላችሁ እሱን ተከትላችሁ መሙላት ትችላላችሁ። Now pre-enrollment application ኣችሁን ከጨረሳችሁ በኋላ ቀጣዩ step ቪዛ application ነው። ግን ቪዛ application ላይ ከመሄዳችን በፊት scholarship ኡንና እንዴት አድርጋችሁ secure ማድረግ እንደምትችሉ ላሳያችሁ። Now ኢታሊ የሚሰጠው scholarship ከየትኛውም ሀገር እንዴት ለየት እንደሚያደርገው ልንገራችሁ። Now ይህን scholarship ለማግኘት ትልቅ grade አያስፈልጋችሁ፣ ማንም ተማሪ ሊያገኘው ይችላል። በተጨማሪም scholarship ኡ በአመት 8000 ዩሮ እየሰጣችሁ ነው የምትማሩት። Grade ሳያስፈልገው፣ gap year፣ age limit ምንም matter ሳያደርግ 1 ሚሊዮን ብር እየሰጠ የሚያስተምር አይነት scholarship የትም የለም። ስለዚህ ይህን scholarship ሁላችሁም apply እንድታደርጉ recommend አደርጋችኋለሁ። Any university apply አድርጋችሁ admission letter ካገኛችሁ ይህንን scholarship እንዴት apply እንደምታደርጉ አሳያችኋለሁ። ስለዚህ በ grade ካልሆነ እንዴት አድርጋችሁ ይህን scholarship secure የምታደርጉት? Now ይሄ scholarship income based scholarship ነው፣ which means ትምህርት ቤታችሁን ከፍላችሁ መማር እንደማትችሉ የሚናገር ወረቀት አዘጋጅታችሁ submit ስታደርጉ scholarship ኡን ታገኙታላችሁ። Now እሱን paper እንዴት አድርጋችሁ እንደምታዘጋጁ አሳያችኋለሁ። First ግን እንዴት አድርጋችሁ ነው scholarship ኡ የምታገኙት? ከሆነ ዩኒቨርሲቲ acceptance ስታገኙ ይህን scholarship የምታገኙት እንዴት ነው የሚለውን ላሳያችሁ። አሁን ለምሳሌ ቅድም application እንደጀመረው University of Siena ነው admission ያገኘነው ብለን እናስብ። University of Siena ብላችሁ ጉግል አድርጉና now any የ Italian ዩኒቨርሲቲ ቢሆንም እንደዚህ አድርጋችሁ ነው scholarship የምታገኙት። አሁን የነገርኳችሁን scholarship actually በቀላሉ ለማግኘት just Google ላይ እንመለስና University of Siena scholarship ብለን search እናደርጋለን። Any university ከሆነ ታገኙታላችሁ እና University of Siena web page ኣቸው ላይ የሚሰጡትን scholarship ኦች እንዳለ ዝርዝር የሚያወጡበት page ይኖራቸዋል ሁሉም ዩኒቨርሲቲ። Now University of Siena እንዳያችሁት scholarships ዝርዝሩ ላይ regional scholarship ነው የምንፈልገው አሁን። ሁሉም ዩኒቨርሲቲ regional scholarship አላቸው። ስማቸው region ከ region ይለያያል። ግን የትኛውም ዩኒቨርሲቲ ኢታሊ ውስጥ ያሉት scholarship page ኣቸው ላይ ይህን regional scholarship ይጠቅሱታል። የምታገኙትም እንዴት እንደሆነ ላሳያችሁ። አሁን ለምሳሌ የሲየና scholarship ላይ አሁን የነገርኳችሁ scholarship DSU Toscana scholarship ነው። እሱንም የምታውቁበት መንገድ አንደኛ income based እንደሆነ፣ አሁን እዚህ ጋር competition is based on specific income፣ ያሸነፉትን free accommodation እና ዩኒቨርሲቲ ካንቲን መጠቀም ይችላሉ ይላል እና web page ኡ ይመራቸዋል። Now scholarship application ኑን apply ስታደርጉ ሁሉም የየራሳቸው website አላቸው። Now ይሄ DSU Toscana የሚባለው regional scholarship እዛ region ውስጥ የሚያካልሉ ሌሎች ዩኒቨርሲቲዎችም አሉ። ከነዛ accept ከተደረጋችሁ እዚህ ዩኒቨርሲቲ እዚህ website ላይ ነው apply የምታደርጉት ማለት ነው። Web page ኡን የሚያሳያችኋል። So ቀጥታ web page ኡን click አድርጋችሁ መግባት ትችላላችሁ። የ scholarship application የሚወጣው late ነው፣ አሁን አይደለም። Like June፣ July፣ አንዳንዶቹ maybe ቀድሞ ከመጡ May ላይ ሊሆን ይችላል። Late ነው የእነሱ application። ስለዚህ ሲደርስ ለብቻውን apply የምታደርጉት ማለት ነው። ይሄ ከ admission ኑ separate የሆነ application ነው።
ስለዚህ እዚህ ላይ notice ኡ እንደወጣ እዚህ ጋር ይመጣል። Call for borsa di studio ወይም call for application 2025/26 የሚል ሲደርስ ጊዜው ይመጣል። ከዛ እሱን read አድርጋችሁ በደንብ ነው apply የምታደርጉት። ስለዚህ any region ላይ ብትሄዱ ይህን scholarship ማግኘት ትችላላችሁ። አሁን ለምሳሌ ቅድም search ያደረግነው ሌላ ዩኒቨርሲቲ check ላድርገው። University of Sapienza Rome scholarships። አሁን acceptance letter ኣችሁን ከሳፒየንዛ ዩኒቨርሲቲ ከሆነ ያገኛችሁት scholarship ብላችሁ search ስታደርጉ አሁንም እዛው የዩኒቨርሲቲ web page ላይ የሚሰጧቸውን የ scholarship ዝርዝሮች ያመጣላችኋል። ከዛ በኋላ regional scholarship ኡን ነው የምትመርጡት። ይሄኛው income based የሆነው scholarship ማለት ነው። Regional scholarships and accommodation የሚለውን። ይሄም Di Scuola Azio ነው የሚባለው። እዛ region ላይ የሚሰጠው scholarship income based ነው። Merit based አይደለም። በ grade በምናምን አይደለም የምታገኙት። So ሳፒየንዛ admission letter ካገኛችሁ web page ኡን ያሳያችኋል። ስለዚህ እዛ scholarship website ላይ ሄዳችሁ ለብቻውን application submit የምታደርጉት ነው። ይሄ regional scholarship እንደነገርኳችሁ late May፣ June፣ July ነው የሚጀምረው። ስለዚህ application notice ኡ ሲወጣ እሱን download አድርጎ step by step ተከትሎ apply ማድረግ ነው። የ scholarship ኡን application online submit ካደረጋችሁ በኋላ የመጨረሻው step scholarship ኡን secure ለማድረግ income document ኣችሁ ወይም ገቢያችሁ ዝቅተኛ መሆኑን የሚያሳይ paper submit ማድረግ አለባችሁ። Now ያ የምታሳዩት የ income statement በአመት ከ25 ሺህ ዩሮ በታች እንደሆነ prove የሚያደርግ paper ነው ማሳየት የሚጠበቅባችሁ ነው። 25 ሺህ ዩሮ ማለት በእኛ ወደ 3 ሚሊዮን ብር ማለት፣ ስለዚህ ከ3 ሚሊዮን ብር በታች እንደሆነ በአመት የምታገኙት prove ማድረግ ብቻ ነው የሚጠበቅባችሁ ነው። እሱን ለማድረግ ቀበሌያችሁ ወይም ወረዳችሁ ሄዳችሁ አመታዊ ገቢዬ ይሄን ያህል ነው ብለው state አድርገው እንዲጽፍላችሁ ማድረግ አለባችሁ። አሁን ለምሳሌ አንደኛው regional scholarship በ2024 ላይ የነበራችሁን income፣ ያላችሁን ንብረት አንድ ላይ ተደምሮ እሱን statement ማየት እፈልጋለሁ ካሉ እናንተ regional ወረዳችሁ ወይም ቀበሌያችሁ ሄዳችሁ አመታዊ ገቢዬ ይሄን ያህል ብር እንደሆነ እሱን ወደ ጣሊያንኛ አስተርጉማችሁ ኤምባሲ authenticate ስለምታደርጉት ገቢያችሁ ስንት እንደሆነ specifically በብርም በዩሮም አድርጋችሁ ማጻፍ አለባችሁ። ስለዚህ በ2024 ይሄን ያህል ብር ነው አመታዊ ያገኘሁት፣ ንብረትም ምንም የለኝም ብላችሁ ማጻፍ ትችላላችሁ። As much as possible ምንም እንደሌላችሁ prove ለማድረግ ስለሆነ ያንን scholarship ለማግኘት just ያንን paper ከቀበሌ ወይም ከወረዳችሁ ታጽፉና ውጭ ጉዳይ ሚኒስቴር authenticate ተደርጎ ጣሊያን አስተርጉማችሁ ወደ ጣሊያንኛ፣ ከዛ ጣሊያን ኤምባሲ authenticate ማድረግ ነው። ከዛ እሱን paper ይዛችሁ ጣሊያን ስትመጡ ከ scholarship application ኣችሁ ጋር ታሳያችኋላችሁ። Scholarship ኡን secure አደረጋችሁ ማለት ነው። ስለዚህ ያቺን paper ነው prepare ማድረግ የሚኖርባችሁ። Now ብዙ ጊዜ ከብዙ ተማሪዎች ጥያቄ የሚነሳው ኤምባሲ ላይ ስትመጡ bank statement ማሳየት አለባችሁ። So full scholarship apply አድርጌ ከሆነ ለምንድነው bank statement ማሳየው ብላችሁ ልትጠይቁ ትችላላችሁ። Like ብዙ ጊዜ የምንጠይቀው ጥያቄ እሱ ነው። እሱም ከቀበሌ የምታጽፉት ገቢያችሁ ዝቅተኛ እንደሆነ የሚያሳየውን paper፣ የምታጽፉትን paper ጣሊያን ይዛችሁ ከመጣችሁ በኋላና submit ካረጋችሁ በኋላ ነው scholarship ኡ የሚሰጣችሁ። ስለዚህ ጣሊያን መታችሁ ያንን paper submit ከማድረጋችሁ በፊት scholarship ኡን አይሰጣችሁም ማለት ነው። ስለዚህ scholarship ማግኘትና አለማግኘታችሁን የምታረጋግጡት ጣሊያን ከመጣችሁ በኋላ ነው ማለት ነው። ስለዚህ ኤምባሲ ሄዳችሁ full scholarship አለኝ ማለት አትችሉም። ምክንያቱም የምታረጋግጡት እሱን ጣሊያን ከመጣችሁ በኋላ ነው። So bank statement still ማሳየት አለባችሁ ማለት ነው። ስለዚህ ለኤምባሲ ስትገቡ scholarship apply እንዳረጋችሁም አትናገሩ። Just normally bank statement እየከፈላችሁ እንደምትማሩ አርጋችሁ apply አርጋችሁ ነው የምትመጡት። ከዛ ጣሊያን ከመጣችሁ በኋላ ያንን income document ያጻፋችሁት አለ አይደለ? እሱን ከዛ በኋላ ታሳያላችሁ። Scholarship ኡን receive ታደርጋላችሁ እዚህ ከመጣችሁ በኋላ ማለት ነው። So bank statement still ማሳየት አለባችሁ። Now ኢታሊ apply ስታደርጉ ማሳየት ያለባችሁ bank statement መጠን ወደ 6,000 ዩሮ አካባቢ ነው። Which means በእኛ ሲቀይር ወደ 800 ሺህ ማለት ነው። ስለዚህ 800 ሺህ ወይም ከዛ በላይ bank statement ኣችሁ ላይ ማሳየት አለባችሁ። Bank statement ኡ ደግሞ በእናንተ ወይም በእናት ወይም በአባት ነው መሆን ያለበት፣ ወይ በ parents ኦቻችሁ ወይም በእናንተ account ውስጥ ነው መሆን ያለበት። Transaction ም ሊኖረው ይገባል። ስለዚህ bank statement ኣችሁን ከአሁኑ ጀምሮ ማዘጋጀት አለባችሁ። ኢታሊ apply ማድረግ ካሰባችሁ ከአሁኑ አዘጋጁ። ያው ከነዚህ ከሚያስፈልጉት document ኦች ውስጥ police clearance እና health certificate አያስፈልግም ኢታሊ apply ስታደርጉ። ስለዚህ ሌሎቹን document ኦች ያሟሉ፣ like flight ticket፣ hotel booking፣ like insurance። Now insurance ስትገዙም ያው ከጣሊያን መሆን አለበት እና ወይ ኢታሊ የሚባለው ላይ ነው የምትገዙት። እሱንም description ከስር አስቀምጥላችኋለሁ ኢንሹራንስ የምትገዙበትን። ሌላ ፓስፖርት እና የፓስፖርት ፎቶግራፍ ያስፈልጋችኋል። Acceptance letter ኣችሁ ያስፈልጋችኋል። ሌላ ደግሞ pre-enrollment application ኣችሁ summary ይላክላችኋል። Pre-enrollment apply ስታደርጉ እሱ pre-enrollment summary ያስፈልጋችኋል። ሌላ ተጨማሪ ግን የትምህርት document ኣችሁ authenticate መደረግ አለበት። ስለዚህ የትምህርት document ኣችሁ bachelor degree ያችሁ ከሆነ እሱ ውጭ ጉዳይ ሚኒስቴር authenticate ተደርጎ verify መደረግ አለበት። Now ሁለት መንገድ አለ እሱን verify ማድረግ የምትችሉበት። አንደኛው ኢትዮጵያ ነው። ሁለተኛ ደግሞ ኦንላይን ማድረግ ትችላላችሁ። Now ኢትዮጵያ apply የምታደርጉበት መንገድ ትንሽ appointment ለማግኘት ሊከብድ ይችላል። ስለዚህ ሊያቆይባችሁ ይችላል document ኣችሁን። ምክንያቱም በ VFS በኩል ነው መጀመሪያ appointment አስይዛችሁ ከዛ በኋላ ሲደርስ ከፍላችሁ የሚያስፈልገውን ክፍያ authenticate ታደርጋላችሁ። Now እሱ ይረክሳል። Now online authenticate ለማድረግ ግን ትንሽ ይወደዳል። 300 ዩሮ ነው የሚያስከፍሉት፣ ግን ቶሎ ይደርስላችኋል። ቶሎ authenticated የተደረገው statement of comparability እና verification የሚባሉ paper ኦች ናቸው። እነሱ ቶሎ ይደርስላችኋል። ስለዚህ ቶሎ ወደ ቪዛ application ኣችሁ መግባት እንድትችሉ ያስችላችኋል ማለት ነው። የኢታሊ application ላይ ደግሞ ሲመጣ ቪዛ የማግኘት እድላችሁን በጣም የሚጨምርላችሁ ነገር ፍጥነት ነው። Like ቶሎ apply አድርጋችሁ ዩኒቨርሲቲ ቶሎ acceptance አግኝታችሁ በጊዜ ኤምባሲ ለመግባት፣ ምክንያቱም አሁን ኢታሊ በጣም popular ስለሆነ ወደ መጨረሻ አካባቢ especially በጣም ብዙ ተማሪዎች ነው የሚኖሩት። ስለዚህ appointment ለማግኘት በጣም ከባድ ነው የሚሆነው። Last year ራሱ appointment ሳያገኙ ያለፋቸው ተማሪዎች አውቃለሁ። ኢታሊ ቪዛ የማግኘት እድላችሁ በጣም የሚጨምረው as early as possible, as fast as possible apply ካደረጋችሁ ነው። ፍጥነት ነው የእናንተ ቪዛ የማግኘትና አለማግኘትን የሚወስነው። ኢታሊ ላይ ሲመጣ ፍጥነት ነው ትልቁ factor የሚሆነው ማለት ነው። ስለዚህ ቶሎ application ኣችሁን submit አድርጉ። Document authentication ላይ ሲመጣ recommend የማደርገው online authenticate እንድታደርጉት ነው። ኦንላይን ቺሚያ የሚባል website ነው። እሱንም description ኑ ላይ አስቀምጥላችኋለሁ link ኡን። የሚያስፈልገውን information ሞልታችሁ document ኣችሁን upload አድርጋችሁ authenticate ያደርጉላችኋል። ለ bachelor degree ከሆነ apply የምታደርጉት የ12ኛ ክፍል ማትሪክ ውጤታችሁን ነው ውጭ ጉዳይ ሚኒስቴር authenticate አድርጋችሁ upload የምታደርጉት። Procedure ኡ እዛው ቺሚያ ላይ ይኖራል። ከስር description ላይ ግን link ኡን አስቀምጥላችኋለሁ። ለ masters degree ደግሞ ከሆነ apply የምታደርጉት bachelor degree ያችሁና ስቱደንት ትራንስክሪፕታችሁን ነው upload የምታደርጉት። ስለዚህ upload አድርጋችሁ authenticate አድርጉ። ይህም ቪዲዮ useful ሆኖ ካገኛችሁት like እና share ማድረግ እንዳትረሱ። More እንደዚህ አይነት ቪዲዮ እንድሰራላችሁ ያበረታታኛል።